አመሰግናለሁ ኃይለ ኢየሱስ። የመጀመሪያው የአፍሪካ የከተሞች ፎረም ዛሬ ሁለተኛ ቀኑን እያካሄደ ነው የሚገኘው። በዛሬው ረፋድ እንግዲህ የተለያዩ ኩነቶች እየተካሄዱ ነው። በመጀመሪያው እንግዲህ የአፍሪካ የከተሞች ፎረም በዋናነት አጀንዳ 2063ን እውን ለማድረግ በተለይም በብዙ ሁኔታ እየተፈተነ የሚገኘውን የዓለምን ብሎም የአፍሪካን አህጉር ከአየር ንብረት ለውጥ እንዲሁም ከስራ አጥነትና ከሕዝብ ቁጥር መጨመር ጋር ተያይዞ ተመጣጣኝ የሆነ ከተማን ለመገንባት የተለያዩ ጥረቶች እየተደረጉ ነው የሚገኘው። እንደሚታወቀው እንግዲህ በቀጣዩ 50 ወይም ደግሞ በ2050 የአፍሪካ የሕዝብ ቁጥር በእጥፍ ይጨምራል ተብሎ ነው የሚጠበቀው። ይህንን የሚመጣጠን የከተሞች እድገት ወይም ደግሞ ዘላቂ ከተማን ለመገንባት ጥረት ለማድረግ የተለያዩ ሀሳቦች እየተነሱ ነው የሚገኙት። እንግዲህ በዛሬው ረፋድ አጠቃላይ በቀጣዩ በ2050 ወደ 950 የሚሆን ሚሊዮን የሚሆን ህዝብ በከተሞች ይኖራልና ለዚህ ደግሞ ተመጣጣኝ የሆነ የመኖሪያ ቤት፣ የመሰረተ ልማትና ሌሎች አገልግሎቶችን ለማግኘት ጥረት መደረግ አለበት ተብሎ ነው የሚጠበቀው። በዛሬው ረፋድ ቀደም ሲል አንተም በመግቢያ እንዳነሳው ከተለያዩ የአፍሪካ ሀገራት የመጡ ተወካዮች በተለይም ከቀጣይ የከተሞችን ልማት መሰረት ያደረገ የተለያዩ ስትራቴጂዎችን ወይም እቅዶችን ሲያቀርቡ ነበር የነበረው። ኃይለ ኢየሱስ፣ እንግዲህ ሀገራት የተለያዩ ፖሊሲዎችን እያወጡ ይገኛሉ፣ እየከለሱም ይገኛሉ። በዋናነት ተመጣጣኝ የሆነ የከተሞች ልማትንና ዘላቂነት ያለው ልማት ለማረጋገጥ በሚል ነው እንግዲህ እቅዶቻቸውን እያሳወቁ የሚገኙት። ከምንም በላይ ደግሞ ኢመደበኛ የሆነ አኗኗርም በከተሞች የሚኖሩ የህብረተሰብ ክፍሎችን በማደራጀትና በተለይም ከተማነትን ዘላቂ የሆነ ከተማነትን ለመፍጠር ጥረት መደረግ አለበት ነው የተባለው። ለዚህ ደግሞ የፋይናንስ አቅምን በማሳደግ፣ የፋይናንስ አቅም ደግሞ ገቢን በማሳደግ ከተለያዩ ባለድርሻ አካላት ከረጅ ድርጅቶች ከተማን ዘላቂ በሆነ መልኩ መገንባት እንዳለበት ነበር ሲያነሱ የነበረው። ሌላኛው የሰው ሀብትን መፍጠር ነው። በትምህርት እንዲሁም በጤና የጎለበተ የሰው ሀብትን በመፍጠር ከምንም በላይ ደግሞ ሀገራትን ሊያሳድጉ የሚችሉ ቀጣይነት ያለውን የሚመጣውን የህዝብ ቁጥር ተመጣጣኝ በሆነ መልኩ ዜጎችን መገንባት እንደሚያስፈልግ ነው የተነሳው። የኢኮኖሚ አማራጮችን ማብዛት ሌላኛው እቅድ እንደሆነ ነው የተነገረው። ከዚህም ውስጥ የኢኮኖሚ ዞኖችን በተለያዩ አካባቢዎች መገንባት ነው የታሰበው። ከምንም በላይ ደግሞ እነዚህ በሚገነቡ ዞኖች ውስጥ እሴቶችን በመጨመር ወደ ውጭ ገበያ የመላክን ኤክስፖርትን የማስፋፋት ጥረትን ይደረጋል ተብሎ ነው የሚጠበቀው። ሌላው አካታችነት በከተሞች መሰረት እንደዚሁ ሁሉም ዜጋ እኩል በሆነ መልኩ መሰረተ ልማትን የመጠቀም እንዲሁም ደግሞ እኩል የሆነ የስራ እድል ተጠቃሚ ለማድረግ መሰራት አለበት ነው የተባለው። እንግዲህ በዛሬው ረፋድ ተወካዮቻቸውን ከላኩ ሀገራት መካከል የሊቢያ፣ የሶማሊያ፣ የኮትዲቯር፣ ሴኔጋል፣ ጋምቢያ፣ ኡጋንዳ፣ ደቡብ አፍሪካ፣ ኬንያና ሌሴቶ እንዲሁም ግብጽ፣ ሞዛምቢክ እንዲሁም ማዳጋስካር ይገኙበታል። እንደው ለአብነት ለማንሳት ያክል ከኬንያ የመጡ እንዲሁም ደግሞ እቅዶቻቸውን በተወካዮቻቸው አማካኝነት ያቀረቡትን ለማንሳት ያክል እንደሚታወቀው 60% የሚሆነው የአፍሪካ ሕዝብ በከተሞች ወደፊት ይኖራል ተብሎ ነው የሚጠበቀው። እንግዲህ ከምንም በላይ ከገጠር ወደ ከተማ የሚፈልሰው የህዝብ ቁጥር በዚሁ ልክ እየጨመረ መምጣት ነውና ከገጠር የመጣውን በዛው በከተማ ለመመስረትና በቂ የሆነ መሰረተ ልማት ለመገንባት የኬንያ መንግስት እየሰራ እንደሚገኝ በተወካዮቻቸው አማካኝነት እንደዚሁ ቀርቧል። የኬንያ መንግስት ፖሊሲዎችን በመከለስ በተለይ የግል ተቋማትን፣ መንግስት ያልሆኑ ድርጅቶችን፣ ህብረተሰቡን በማነሳሳት የከተማ ልማት ላይ እየሰራ እንደሚገኝ ነው። በየአመቱ 50 ሺህ የሚሆኑ ቤቶችን በተለይ በቤት ልማት እየሰራ ይገኛል ነው የተባለው። ከዛ ውጭ ወደ 1 ሚሊዮን የሚሆኑ ዜጎች የቤት ተጠቃሚ ለማድረግ ከባንክ ጋር በማስተሳሰር የመኖሪያ ቤት እጥረትን ለመቅረፍ ጥረት ይደረጋል ነው የተባለው። ሌላኛው የደቡብ አፍሪካ ነው። ደቡብ አፍሪካ መንግስት እንደዚሁ በተመሳሳይ በአፍሪካ እንግዲህ ከመላው ዓለም በተለየ መልኩ በከፍተኛ ፍጥነት ከተሜነት እየተስፋፋ ነው የሚገኘው። ይህንን ባመጣጠነ መልኩ የደቡብ አፍሪካ መንግስት የተለያዩ እቅዶችን እያቀደና ስራዎችንም እየሰራ እንደሚገኝ ነው ያቀረበው። ደቡብ አፍሪካ ከሌሎች ሀገራት በተለየ መልኩ ከተማ ላይ ብቻ አይደለም ትኩረቱን አድርጎ እየሰራ የሚገኘው። በተለይ በገጠሪቱ የሀገሪቱ ክፍልም እንደዚሁ ተመሳሳይ መሰረተ ልማትን በመዘርጋት ሌሎች ከተሞችን በማስፋፋት እንደሚሰራ ነው የተለየው። ከዚህ ውጪ በተለይ በሁሉም ከተሞች የኃይል አማራጮችን፣ የንጹህ ውሃ መጠጥን ጨምሮ ሌሎች መሰረተ ልማቶችን ለማስፋፋት ጥረት ይደረጋል ነው የተባለው። እንደ ላይቤሪያ፣ ሌሎች ሶማሊያም ጨምሮ እንደ ግብጽ የመሳሰሉ ሀገራትም እንደዚሁ እቅዶቻቸውን አቅርበዋል። ከግብጽ የመጣው በተለይ መቀመጫቸውን በአዲስ አበባ ያደረጉት አምባሳደርም የግብጽን በተመለከተ በተለይ የአፍሪካ ኢኮኖሚ ኮሚሽን፣ የኢትዮጵያ መንግስትና የ United Nation Habitat ይህንን መሰል ፎረም ማዘጋጀቱ በቀጣይ ግብጽ በዓለም አቀፍ ደረጃ የከተሞች ፎረምን ታዘጋጃለችና በህዳር ወር ለዚህ ትልቅ ተሞክሮ እንደወሰዱበት ነው ያቀረቡት። እንግዲህ በዛሬው ረፋድ ኃይለ ኢየሱስ አጠቃላይ የከተሞችን ዘመናዊነት ለማምጣትና በቀጣይ በተለይ የአጀንዳ 2063ን እውን ለማድረግ ሁሉም ርብርብ ያደርጋል ነው የተባለው። በዛሬው ረፋድም በተለይ ከተሞች የፋይናንስ አቅማቸውን ለማሳደግ ምን አይነት ስትራቴጂ ነድፈዋል የሚለውን እንደዚሁ እየቀረበ ነው የሚገኘው። የዛሬው ረፋድ ውሎ ባጭሩ ይህን ይመስላል። ኃይለ ኢየሱስ።